ቤተሰብ ተመልሰን መጥተናል። ተመልሰን ስንመጣ እናታችን ዛህራ በዝምታዋ በመዋጧ ብዙ ነገር ያሳለፈች እናታችንን በእሷ ስራ ዛሬ ብቅ ብለናል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንዴት ናችሁ? ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እባካችሁ ይህንን ቪዲዮ ካያችሁት ማለት ነው like፣ share፣ subscribe በማድረግ እናታችንን ዛህራ እናበረታታት ማለት ነው። አንዳንዴ ማለት ነው እውነት ለመናገር በጣም እናታችሁ የምትወዱ የምታከብሩ እባካችሁ በእናታችሁ ይዣቸዋለሁ ማለት ነው። ይህንን ቪዲዮ አይታችሁ እንደማትመለሱ እርግጠኛ ነኝ ማለት ነው፣ እንደምታበረታታት በዚሁ አጋጣሚ ማለት ነው። አንድ ሰው ሁሌ ውጭ ወጥቶ በሳቀ ሰዓት፣ ጥሩ ነገር በተናገረ ሰዓት፣ በቃ የሆነ ምላሽ በሰጠ ሰዓት ውስጡ ሁሉም ደስተኛ ሊሆን አይችልም እና እህታችን ዛራ በጣም ደክማለች፣ በጣም ለፍታለች። እና ይሄን የእናት ጉልበት ማለት እኔ እንጃ፣ እኔ ራሱ ለማውራት በጣም ከብዶኛል። እውነት ለመናገር ቪዲዮውን ሳየው እምባዬ ነው የመጣው ማለት ነው። በቃ እናቴስ ብትሆን ብላችሁ እባካችሁ ይህንን ቪዲዮ በትትና ማለት ነው share እያደረጋችሁ እናታችንን ዛራ እናበረታታት። እና በዚሁ አጋጣሚ ያው ዩቱቡ የልጇ ነው። ልጇ ደግሞ ያው ብዙም ጊዜ አይሰራበትም። እሷ ደግሞ ሀገር ግቢ እንኳን ስላት በውስጥ መስመር እውነት ለመናገር በቃ የሆነ ያሉትባት ችግር ለእኔ ነው የነገረችኝ ማለት ነው። አንዳንዴ ዛህራ ማለት ታቋታላችሁ፣ የአብኬ እናት ናት። እና ብዙም ጊዜ live ላይ ስትስቅ ጥሩ ምላሽ ስትሰጥ ነው የምናውቃት። ግን ውስጡ ለእያንዳንዳችን ውስጣችን ላይ በጣም የከፋና ክፋት እየያዘ ነገር አለው እና ያ ሰው ደግሞ ወጥቶ ለመናገር በቃ ችግሩን በየሄደበት መናገር አይፈልግም። እና ዛራ እህታችን ደግሞ አላህ ያግዝሽ፣ አብሽሪ የኔ እናት፣ የኔ እህት፣ የኔ መልካም፣ ሁሉም ነገር ያልፋል። ይሄንም ቀን አልፎ ደግሞ ነገ የተሻለ ቀን መጥቶ በቤትሽ ልጆችሽን ይዘሽ ቁጭ የምትይበት ቀን ይመጣል ብዬ ነው ተስፋ ማረግልሽ፣ ድዋ ማረግልሽ እህቴ። ሁሉም ነገር ያልፋል አውቃለሁ። ስግደት ለእሷ ብቻ አይደለም፣ ለሁላችንም ድካም ነው። ለሁላችንም አይምሯችን፣ ጉልበታችን፣ በቃ ሁሉ ነገራችን እየጨረሰ ነው። ብቻ አልሐምዱሊላ ማለት ነው። እባካችሁ እና በእኛ share በማድረግ፣ subscribe በማድረግ፣ ቪዲዮ በማየት እና እናታችንን እናበረታታት ነው ምለው እኔ። ምክንያቱም ብዙም ጊዜ እሷ ውጭ ላይ ወታ ወይም እንደዚህ ነገር ያ ነገር ብላ አትናገርም። ግን አንድ ሰው የሳቀ ሁሉም ደስተኛ አይሆንም ማለት ነው። ያወራ ሁሉም ደስተኛ አይደለም እና በውስጡ ብዙ ነገር የያዘ ብዙ ችግር ያሳለፈ ሰው አለና እና እባካችሁ እኔ እንደኔ እኔ እንጃ ለእኔ እንደውም እንደዚህ ነገር ብላ አትናገረኝም። ግን አንዳንዴ ባሉ አንጻር በቃ በጣም ውስጧ እኔ እንጃ ውጭ እንዳወራች አይደለም የምታውቃት፣ ውስጧ በጣም የተጎዳች፣ በጣም እኔ እንጃ ችግሮችን ያለባት፣ እኔ እንጃ ለልጆቿ ሀሳቢ፣ ለልጆቿ ተጨንቃ የምትኖር እናት ናት ማለት ነው። እና ያን ሁሉ እኔ አንዳንዴ ምን እላታለሁ መሰላችሁ፣ እናቴ እህቴ እና ይህንን ነገር ይቅርብሽ በምላት ሰዓት ያው ያሉትን ችግር ታውቃላችሁ፣ ሰውነንና ለመስራት ለመለወጥ ነው እኛ ስግደትን የወጣ ነው። ግን ስግደትም ቢሆን እኔ አንድ ነገር በዚህ ቪዲዮ ላይ ይህንን ቪዲዮ ስትልክልኝ ያሳዘነኝ ነገር ምንድን ነው? በቃ እኔ እናቴ ብትሆንስ ታውቃላችሁ፣ እኛ ወጣት እንኳን ስግደት ሀገር እኛ ወጣቶች ትንንሾች ልጆች በቃ እንዴት ነው የሚደክመን እና በእናት ጉልበቷ በወለደ አንጀቷ ማለት ይሄ ነገር ሁሉ አርጋ ለዚህ እኔ እንጃ በጣም እናቶች ማለት ስግደት ላይ ማለት በጣም ከባድ ነው፣ እውነት ለመናገር ማለት ነው። እኔ በቃ ይህን ቪዲዮ ሳየው እውነቴ ነው የምላችሁ እንባዬ ራሱ መቆጣጠር አቅቶኛል። አሁንም ላለቅስ ነው ማለት ነው። ምክንያቱም ስግደት ሁሉም ይሰራል፣ ሁላችንም አንድ ነን። ግን ቢሆንም የሆነ እናቶች ወልዳችሁ በቃ እናት እናት ሆና በወለደች አንጀቷ ይሄንን አክል ችግር ይሄንን ሁሉ ስታሳልፍ ብዬ በቃ የሆነ ሀሳብ አይምሮዬ ሁሉ ርብሽብሽ ብለዋል። እና አንዳንዴ እኔ በቃ እኔ እንደዚህ አይነት ነገር ናት ብዬ አልልም ነበር። እውነት ለመናገር live ላይም ሳያ ስልክም ስደውል ስታወራኝም ስንጨዋወትም የሆነ በቃ ሁሉም ነገር ደስተኛ የሆነች ሁሉም ነገር የተሟላላት አንዳንዴ እውነቴ ነው የምላችሁ በቃ እንደዛ ምንም አይነት ሀሳብ ነገር እንደሌለባት ነበር የሚመስለኝ። ግን አንዳንዴ የሰው ልጅ የሳቀ ሁሉም ደስተኛ እንዳልሆነ፣ በቃ የተናገረ ሁሉም ደስተኛ እንዳልሆነ በዚህ ቪዲዮ አይቼዋለሁ ማለት ነው። እና ይህንን ቪዲዮ በምን አጋጣሚ መሰላችሁ የላከችልኝ? የሆነ ነገር ብያት ለምን እንደዚህ አታረጊም? ያንን ለምን እንደዚህ ነገር አላረግሽልኝም ብዬ እኔ ለራሴ የሆነ ነገር ጠይቂያት በሰዓቱ ይህንን እንግዳ ነበረባትና በዚህን እንግዳ ዝም አለችኝ፣ መልስም አልሰጠችኝም። ከዛም እንዴት መልስ አትሰጪም፣ እንዴት አትመልሽልኝም በማለት ያን ሌላ ከቅርታ ጋር እኔ የሆነ ነገር ስራ ነበረብኝ ለዛ ነው ስትለኝ እኔ አላመንኳትም፣ እውነት ለመናገር ማለት ነው። አላምንም ስላት ይህንን ቪዲዮ አንስታ ላከችልኝ ማለት ነው። ከዛም በኋላ በጣም ከተናገርኳት በኋላ በጣም ነው የቆጨኝ እውነት ለመናገር ማለት ነው። እና እባካችሁ እናት ያላችሁ በእናታችሁ ይዣችኋለሁ። ይህ ቪዲዮ share፣ like እያደረጋችሁ subscribe እያደረጋችሁ እናበረታታት እናት።